ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ በግዕዝ ትምህርታችን መጠይቃዊ ቃላት ወይም ደግሞ በእንግሊዘኛው interrogative words የምንላቸው እናያለን። እነዚህ መጠይቃዊ ቃላት አንድን ነገር ወይም ደግሞ ሰውም ሊሆን ይችላል፣ ጊዜን ሊሆን ይችላል፣ ቦታን ሊሆን ይችላል፣ የአንድን ነገር መጠንም ሊሆን ይችላል። እነዚህን በመጠቀም እንጠይቃለን ማለት ነው። ከሌሎች ቋንቋዎች ጋር በማመሳሰል በብዛት በቋንቋ ውስጥ የምንጠቀምባቸውን ከግዕዝ ቋንቋ ውስጥ አወጣጥቼ ወደ 10 ገደማ የሚደርሱ አምጥቻለሁ። ሌሎችም ሊኖሩ ወይም ሊገኙ ይችላሉ። እነዚህ ግን common የሆኑ በዕለት ተዕለት የምንጠቀምባቸው እንዲሁም ደግሞ በሌሎች ቋንቋዎችም ግኝትና ተመሳሳይነት ያላቸውን አምጥቻለሁ። የመጀመሪያው መኑ ነው። መኑ ማን የሚል ፍቺ ያለው፣ በእንግሊዘኛው who የምንለው። እለመኑ ሲሆን እነማን ይሆናል። ከዚህ በፊት እለ አገባብ ያለውን ፍቺ በግስና በሰዋሰው ወይም በስም ላይ ሲወድቅ የሚያመጣውን ከምሳሌ ጋር አይተናል። እለመኑ ሲሆን እነማን ይሆናል ማለት ነው ለብዙ። ሁለተኛው ምንት ነው። ምንት ደግሞ ምን ወይም ምንድን ወይም በድሮ ምንድር ይባላል። ወይም በእንግሊዘኛው what የምንለው ነው። አይ የሚለውም ቃል ምን የሚል ፍቺ ያለው። ሶስተኛው ለምንት ነው። ምንት ምን ማለት ነው። ለምንት ሲሆን ደግሞ ለምን ይሆናል ማለት ነው። አራተኛው ማእዜ መቼ የምንለው ነው። When የምንለው በእንግሊዘኛው። አምስተኛው አይቴ የት ወይም ደግሞ የትኛው ማለት እንችላለን። እፎ እንዴት ማለት ነው። እስፍንቱ ስንት፣ ለመኑ ለማን፣ መኑ ማን ማለት ነው። ለመኑ ሲሆን ለማን ይሆናል ማለት ነው። ዘመኑ ሲሆን ደግሞ የማን ይሆናል። ዘ ከዚህ በፊት የ የሚል ፍቺ ያለው በግስ ላይ በስም ላይ ሲወድቅ ያለውን ፍቺ ከምሳሌ ጋር አይተናል። መኑ ማለት ማን ነው። ዘመኑ ሲሆን ዘ የን ስለምታመጣ የማን ይሆናል ማለት ነው። ሚ መጠን ሲሆን ምን ያህል፣ ሚ መጠን ምን ያህል ይሆናል ማለት ነው። እነዚህን 10ዎቹ እናያለን ከምሳሌ ጋር። ከእነዚህ ውጭ ያሉትን ወደፊት ከመጽሐፍቶች ውስጥ ስናገኝ እናቀርባለን በሰፊው ማለት ነው። እስቲ ከምሳሌ ጋር እንያቸው። የመጀመሪያው መኑ ማን የሚል ፍቺ ያለው፣ ለምሳሌ መኑ ውእቱ ዘመጽአ፣ የመጣው ማን ነው? ማን ያለው ይሄኛው መኑ ነው ማለት ነው። ውእቱ ነው የሚል ነው። ዘ ከዚህ በፊት የ የሚል ፍቺ ያለው፣ መጽአ መጣ ነው። ዘመጽአ ሲሆን የመጣ ይሆናል። ስለዚህ መኑ ውእቱ ዘመጽአ፣ የመጣው ማን ነው ጥያቄ ይሆናል ማለት ነው። ሴትም ከሆነች መኑ ይእቲ ዘመጽአት፣ የመጣችው ማን ነች ይሆናል ማለት ነው። ግሱንና ይእቲን መቀየር ነው። ግሱንም መጽአ ያለውን መጽአት አድርጎ መኑ ይእቲ ዘመጽአት ወይም መኑ ዘመጽአትም ማለት ይቻላል። ነው የሚለውን መኑ የሚለው ቃል ስለሚያመጣ ማለት ነው። እለመኑ ሲሆን በብዙ ሲሆን እለመኑ ውእቶሙ ዘመጽኡ፣ የመጡት እነማን ናቸው ማለትም እንችላለን። በብዙ ሲሆን ማለት ነው። እለመኑ ውእቶሙ ዘመጽኡ፣ የመጡት እነማን ናቸው ማለት እንችላለን። ሴቶችም ከሆኑ ብዙ ሴቶች እለመኑ እማንቱ ዘመጽአ፣ እማንቱ ውእቶሙ ያለውን እማንቱ ግሱንም ዘመጽአ ብሎ መቀየር። ውእቶን አንስት መጽአ ይመጽአ እያለ ስለሚገሰስ ማለት ነው። መኑ ከምሳሌ ጋር ይህንን ይመስላል። ሁለተኛው ምንት ነው። ምንት ምን፣ ምንድን፣ ምንድር የሚል ፍቺ ያለው፣ ለምሳሌ ምንት ውእቱ ነገሩ፣ ነገሩ ምንድን ነው ብለን መጠየቅ እንችላለን። ወይም ሌላ ምሳሌ ምንት ውእቱ ዘታጠሪ፣ የምትገዛው ምንድን ነው ብለን መጠየቅ እንችላለን ማለት ነው። ሶስተኛው ለምንት ነው። ለምንት ለምን የሚል ፍቺ ያለው፣ ለምሳሌ ለምንት ሰሐቀት ሰላም፣ ሰላም ለምን ሳቀች ብለን መጠየቅ እንችላለን።
ወይም ሌላ ምሳሌ ለምንት መጽኡ በጊዜ፣ በጊዜ ለምን መጡ? ወይም ለምንት መጽኡ በጽባሕ፣ በጠዋት ለምን መጡ እያልን በንግግሮቻችን በአረፍተ ነገር መካከል መጠቀም እንችላለን። አራተኛው ማእዜ ነው። ማእዜ መቼ፣ ጊዜን የምንገልጽበት ነው። ለምሳሌ ማእዜ ውእቱ ዘመጻእኪ፣ መቼ ነው የመጣሽው ብለን መጠየቅ እንችላለን። ከዛም የተጠየቀው ሰው ትማልም ትላንት፣ ወይም ዮም ዛሬ፣ ወይም በጊዜ ጽባሕ፣ ወይም ጊዜን ቀንን እየጠራ ምላሽ ይሰጣል ማለት ነው። አምስተኛው አይቴ ነው። አይቴ የት የሚል ፍቺ ያለው፣ የትኛው የሚል ተጨማሪ ፍቺ ያለው። ለምሳሌ አይቴ ዘተሐውሪ፣ የት ነው የምትሄጂው? በዚህ ጊዜ ቦታን ይሆናል የምንገልጽበት ወይም የምትሄድበትን ቦታ ይገልጻል ማለት ነው። አይቴ ዘተሐውሪ፣ የት ነው የምትሄጂው ማለት እንችላለን። ወይም የሆነ የትኛው የሚለውን ፍቺ ሲያመጣ አይቴ ዘትፈቅዲ፣ የትኛውን ነው የምትወጂው ብለን መጠየቅም እንችላለን። ስለዚህ አይቴ የት፣ የትኛው ማለት ይቻላል ማለት ነው። ስድስተኛው እፎ ነው። እፎ እንዴት የሚል ፍቺ ያለው ወይም በእንግሊዝኛው how የምንለው። ለምሳሌ እፎ መጻእኪ ዝየ፣ እዚህ እንዴት መጣሽ ማለት እንችላለን። ወንድም ከሆነ እፎ መጻእከ ዝየ፣ ግሱን ብቻ መቀየር፣ መጻእኪ ያለውን መጻእከ ማለት፣ እፎ መጻእከ ዝየ። ወንዶችም ከሆኑ ብዙ ወንዶች እፎ መጻእክሙ፣ እፎ መጻእክን እያለ ግሱን ብቻ እየቀየርን መጠቀም እንችላለን ማለት ነው። ሰባተኛው እስፍንቱ ነው። እስፍንቱ ስንት የሚል ፍቺ ያለው። ለምሳሌ እስፍንቱ ውእቱ ዘትረክብ፣ የምታገኘው ምን ያህል ነው ብለን መጠየቅ እንችላለን። ስምንተኛው ለመኑ ነው። መኑ ማን የሚል ፍቺ ያለው፣ ለን ስንጨምርበት ለመኑ ለማን የሚል ፍቺ ይኖረዋል ማለት ነው። ለምሳሌ ለመኑ እንግር፣ ለማን ልንገር ማለት እንችላለን። ዘጠነኛው ዘመኑ ነው። ዘመኑ የማን የሚል ፍቺ ያለው፣ መኑ ማን ማለት ነው። ዘ ሲመጣ ዘ የ የሚል ፍቺ ስላለው ዘመኑ ሲሆን የማን ይሆናል ማለት ነው። ለምሳሌ ዘመኑ ውእቱ ዝንቱ ሰረገላ፣ ይህ መኪና የማን ነው? ወይም ዘመኑ ውእቱ ዝንቱ ቤት፣ ይህ ቤት የማን ነው ብለን መጠየቅ እንችላለን። ውእቱም ባይኖር የማን ነው የሚለውን ዘመኑ ማምጣት ይችላል። ዘመኑ ዝንቱ ሰረገላ፣ ይህ መኪና የማን ነው? ነው የሚለውን መኑ ይመረምራል ማለት ነው። 10ኛውና የመጨረሻው ሚመጠን ነው። ሚመጠን ምን ያህል የሚል ፍቺ ያለው። ለምሳሌ ሚመጠን ትፈድዩኒ፣ ምን ያህል ትከፍሉኛላችሁ ማለት እንችላለን። ወይም በሌላ ምሳሌ ሚመጠን ትሁብ፣ ምን ያህል ትሰጣለህ ብለን መጠየቅ እንችላለን ማለት ነው። ስለዚህ 10ሩ የግዕዝ መጠይቃዊ ቃላት እነዚህን ይመስላሉ። እነዚህን ቃላት በንግግሮቻችን መሃል በምንፈልገው ጊዜ መጠቀም እንችላለን ማለት ነው። ያላችሁን ሐሳብ፣ አስተያየት፣ ጥያቄ ልትጠይቁኝ ትችላላችሁ። ሌሎች የ social media link ኦችም አሉ። እነሱን በመጠቀም ልታደርሱኝ ትችላላችሁ። ይህ ትምህርት ለሌሎች እንዲደርስ እንዲሁም ቻናላችን ከፍ እንዲል share አድርጉ፣ subscribe አድርጉ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩ።